እያለ በእናትሽ አጉል ነገር አገኘው።
ምን?
የሰው ጭንቅላት አገኘው በእናትሽ።
ውሃ አልቀምስም፣ ምግብ አልቀምስም። በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
አዎ።
አይዞህ።
ሰላም ሰላም፣ እንዴት ናችሁ? አማን ናችሁ? ይመስገናለን፣ ደህና ነኝ። ባለፈው ሳምንት አዲስ ቪዲዮ ለቅቄ ነበርና ብዙ ሰዎች ከጎኔ እንዳላችሁ አሳይታችሁኛል። እንዲሁም ደግሞ አስተያየቶቻችሁን ነግራችሁኛል። እንግዲህ በዚህ ቪዲዮ የአብዛኞቻችሁን አስተያየት አስተካክዬ እመጣለሁ ብዬ ነበረና እስኪ በተወሰነ መልኩ ለማስተካከል ሞክሬያለሁ። ሲገርም ቲዩብ ነው ይሄ። አዳዲስ ሰዎች subscribe አድርጉ፣ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮዎች ለእናንተ እንዲደርስላችሁ አድርጉ። እንዲሁም ደግሞ comment ያላችሁ comment ላይ ጻፉና አበረታቱኝ። Like ም አድርጉ፣ share አድርጉ፣ አዳርሱልኝ። ጀማሪ YouTuber ነኝና ይመቻችሁ። ዛሬ እንግዲህ አዳዲስ ሰሞኑን ሚዲያ ላይ ብዙ ሰዎች react ወይም ደግሞ ብዙ ሰዎች ያስገረማቸውን ነገሮችን ይዘን መጥተናል። እንግዲህ ምን እንደሚመስሉ ከዚህ ቀጥለን የምናየው ይሆናል። ይመቻችሁ።
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
እግዚአብሔር ይስጣቸው። ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
አዎ።
አይዞህ።
ኧረ ወይ ጥቁር አንበሳ ውሃ አልቀምስም፣ ምግብ አልቀምስም፣ በብሉቱዝ ብቻ ነው የቆየሁት ይላል። ብሉቱዝ የትኛው እንደሆነ የምናየው ይሆናል። እንግዲህ በብሉቱዝ የቆየ ብቸኛ ሰው ነው ይሄ። እንጃ ከባድ ነው። በብሉቱዝ ብቻ ውሃ አልቀምስም፣ ምግብ አልቀምስም ብሏል። እንጃ ብቻ እስኪ ምን እንደሚል እንሰማለን። እስኪ
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
እግዚአብሔር ይስጣቸው። ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
እንግዲህ ብቸኛው ሰው ነው በብሉቱዝ በጣም ወደ 12 ቀን ነው በብሉቱዝ የቆየሁት አለ። ይመቸው፣ በጣም ተመችቶኛል። በብሉቱዝ የቆየ የመጀመሪያ ሰው ነው ይሄ። By the way ከባድ እንትን ነው። እንጃ ብቻ በብሉቱዝ በግልኮስ ነው ትክክለኛ ሀሳቡ፣ ግን አላወቀውም መሰለኝ። በብሉቱዝ እሱ አውቆበት ሊል ይችላል፣ ግን እኔ እንደ ራሴ በግልኮስ ይመስለኛል። ይመቸው። ግን እኔ በጣም ተመችቶኛል። ወደ ቀጣዩ ቪዲዮአችን እንሄዳለን።
ጽዬ እንኳን ፍቅረኛ ምናምን ሲጠይቅ የለም ብለሽኛል እና አብረን የምንኖር ደስ ይላል። አብረን መኖር
ማለት
ደስ ይላል።
ምን እያልክ ነው?
አግቢ።
ኧረ
እንግዲህ እስኪ ከዚህ ቀጥሎ ደግሞ የፍቅር ጥያቄውን እንዴት እንደሚያቀርብ
ምን እየሆንክ ነው ግን? የምርህን ነው?
ጥያቄ እየጠየቀች ነው። ምን እየሆንኩ ነው? አስፈላጊ አይመስለኝም። የፍቅር ጥያቄ እየጠየቃት ነው እና ወይ እሺ ወይ እምቢ ነው። አብዛኞቻችሁ ሴቶች ብዙ እንትን ስለምትሉ እስኪ ይህንን ቪዲዮ ደግሞ ምን እንደምታደርገው የምናየው ይሆናል።
አይ ይቅርታ ይቅርታ አድርግልኝ። ተነስ፣ ለማንኛውም ተነስ።
አታገቢም እንዴ?
አይ ምንም ምንም ይቅርታ አድርግልኝ።
እንግዲህ ይህን ይመስላል ቪዲዮ። ይቅርታ አድርግልኝ ያለችው እንደተቀበለችም እንዳልተቀበለችም ምንም መረጃም ምንም አልሰጠችውም እና ለምን ቢያንስ የሆነ ነገር መስጠት አለባት። ይህ የፍቅር ጥያቄ ነው እንግዲህ ለትዳር አስቧት ነው እቺ ተነስቶ የጠየቃት፣ ግን ለምን እንዳልመለሰችለት ይሄ ራሱ by the way እንደዚህ አይነት ሰው ላይ ደግሞ እኔ እንጃ ለአይምሮ ራሱ ቢያንስ ጊዜያዊ የሆነ እሺም ቢሆን ለእሷም risk ቢሆንም ግን እሺ ብላው እንደዚህ አይነት ሰው ደግሞ አይምሮ ቶሎ ስለሚጎዳ እንጃ ብቻ የእሷ የግል እንትኗ ይሆናል። ግን እንደ ራሷ የሆነ መልስ ብትሰጠው አሪፍ ይመስለኛል እንደ ራሴ። እስኪ ደግሞ ወደ ቀጣይ ቪዲዮአችን እንሄዳለን። አዳዲስ ሰዎች አሁንም subscribe አድርጉ ለዚህ ቻናል አዲስ የሆናችሁ፣ እንዲሁም ደግሞ comment ላይ አስተያየት ጻፉልኝ። የደወል ምልክቷን በመጫን አዳዲስ ቪዲዮዎች ወደ እናንተ እንዲደርሳችሁ አድርጉ። Like ም አድርጉ። አሁንም አዲስ ሰዎች subscribe አድርጉ።
በማህበራዊ ሚዲያ ሲዘዋውር የነበረውን ፎቶዬን ሰዎች አሳይተውኛል። እኔ ሲያነሱኝ አላወቅኩም ነበር።
ይህን ፎቶ አብዛኞቻችሁ ያያችሁት ይመስለኛል። ምክንያቱም ሰሞኑን በጣም በማህበራዊ ወይም social media ላይ በጣም ብዙ ሰው እየተቀባበለው ያለው ፎቶ ነውና ይህ ፎቶ አፋር ላይ ነው የተነሳው፣ ከውጊያ መልስ ነው። እና እስኪ ደግሞ ከዚህ ቀጥሎ እሱ ስለዚህ ፎቶ ምንም አነሳሱንም አላወቀም እና ስለዚህ ፎቶና የት እንደነበረ ሁሉንም ነገር እሱ ያስረዳናል። እንመልከተው እስኪ ሙሉ ቪዲዮን።
በማህበራዊ ሚዲያ ሲዘዋውር የነበረውን ፎቶዬን ሰዎች አሳይተውኛል። እኔ ሲያነሱኝ አላወቅኩም ነበር። በትግል ቦታ ላይ እያለሁ የተነሳሁት ፎቶ ነው። የአሸባሪው ኃይሎች ይዘውት የነበረውን ተራራ አስለቅቀናቸው ወደ ሸዋሮቢት ስንገባ ነው ፎቶውን ያነሱኝ። ለእኔ እንደማስበው ከሆነ ከዚህም በኋላ ቢሆን ወረራ ለመፈጸም የሚያስብ ካለ እኛም ዝግጁ ነን። የኢትዮጵያ ልጆች ለመጉዳት የሚያስብ ካለም ልንፋለመው ዝግጁ ነን። አሁን ላይ ደግሞ አልሐምዱሊላ ጠላት በወረራ ከገባባቸው አካባቢዎች ተሸንፎ ለቋል።
ይህን ይመስላል እንግዲህ ቪዲዮአችን። ሰውየውም የራሱን የሆነ አስተያየት ሰጥቶናል። ደግሞ በጣም social media ላይም እንደዚህ አይነት ፎቶዎችን ሰሞኑን በጣም እየተቀባበሉ ነበር እና ከዛ ደግሞ ይሄ በጣም ብዙ ሰው የተቀባበለው ፎቶ ነው እና ከሸዋሮቢት እየተመለስን ነው፣ ከውጊያ መልስ ነው የምለው። እና ደግሞ በጣም በዚህ ሰዓት ደግሞ አፋር ላይ ይሄ ሰውየው interview ንም የሰጠው በጣም በዚህ አጋጣሚ ይህንን እስከ ቦታው ሄደው ቪዲዮን ቀርጸው ምላሹንም እንትን ላሉት አካሎች በጣም እናመሰግናለን። ወደ ቀጣዩ ቪዲዮአችን እንሄዳለን።
ሴት ልጅ ልዩ ናት ሲባል ምን ለማለት ተፈልጎ ነው?
በብልት፣ በጾታዊ፣ በእምትና ቁና መካከል የሚደረገው ነገር ብቻ።
እሺ።
ሴት ልጅ ልዩነቷ ምንድን ነው ይባላል? በብልት ወይም በጾታ። ይህን ንግግር by the way ከዚህ ሰው እኔ አልጠብቅም። እኔ እንጃ ቢያንስ 60 ምናምን ወደ 70 ምናምን ይሆነዋል እድሜው። ግን ደግሞ በዚህ ሁኔታ እንጃ by the way ከድሮ አባቶቻችን ይሄኛውንም እንማራለን። እንግዲህ ሴት ልጅ በምንድን ነው የምትለየው? በብልት ወይም እንጃ ብቻ እስኪ።
ሴት ልጅ ልዩ ናት ሲባል ምን ለማለት ተፈልጎ ነው?
በብልት፣ በጾታዊ፣ በእምትና ቁና መካከል የሚደረገው ነገር።
እሺ።
ኧረ ተውኝ፣ ኧረ ወይኔ። እንግዲህ የእናንተን comment ደግሞ እንጃ ከዚህ ሰውዬ ምን ልማር እንደምችል እኔ በዚህ እድሜ፣ እናንተ ደግሞ comment ላይ ትጽፋላችሁ። እስኪ እናንተም ደግሞ ከሱ የተማራችሁትን በ comment እስኪ ጻፉልኝና ለቀጣይ ቪዲዮ comment ኣችሁን እስኪ አሪፍ የሆነውን አነባዋለሁ። እስኪ ምን እንደምትሉ ደግሞ እናያለን። እንግዲህ ወደ ቀጣዩ ቪዲዮአችን እንሄዳለን።
Ya ne yapıyorsun? Kafamı iyice.
አጫጭር ሰዎች ብዙ ጊዜ የማትደርሱበትን ቦታ ረጅም ሰው ዝቅ ስላለ ብቻ ዝቅ የምትሉት ነገር አለ። እሱ እናንተ ማቆም አለባችሁ። ምክንያቱም እውነታውን ማመን አለባችሁ። በቃ አንድ ነው፣ አንድና አንድ ነው። አጭር ናችሁ፣ አጭር ናችሁ። ማመን ነው የሚያስፈልገው። ምንም ማድረግ አትችሉም። ወይ ደግሞ ዝቅ ስላላችሁ ምንም የሚጨምርላችሁ ነገር የለም። በቁመታችሁ ልካችሁን አውቃችሁ መሄድ ነው። ይሄ አንዴ ከአምላክ የተሰጠን ነገር ነውና በቃ እመኑ ነው ምለው በራሴ። እስኪ ደግሞ ወደ ቀጣይ ቪዲዮአችን እንሄዳለን። ሰሞኑን ብዙ አዳዲስ ነገሮች አሉ። አሁንም ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ይህ ሲገርም ቲዩብ ነው። እንዲሁም ደግሞ comment ላይ አስተያየታችሁን በመጻፍ አበረታቱኝ። Like አድርጉ፣ share አድርጉ። በቅርቡ አሪፍ ቦታ እንደምደርስ ተስፋ አረጋለሁ። ይመቻችሁ። ወደ ቀጣዩ ቪዲዮአችን እንሄዳለን።
ሄሎ ሄሎ፣ የኔ ጌታ ሰላም ነው? እንዴት ውለሃል?
አለው። ዛሬ እኮ ነው ጠንቋይ እንድሪያስ ገላው የሚታጠበው። እያጨበጨብን ነው። አትመጣም? አዎ ይኸውልህ ጭፈራው ተጀምሯል። ለጠንቋይ እንድሪያስ አይ ወይ ይኸውልህ።
ቪዲዮአችን ይህን ይመስል ነበረ። አሪፍ ቆይታ እንደሆነ አልጠራጠርም። አዳዲስ ሰዎች አሁንም subscribe አድርጉ፣ እንዲሁም ደግሞ comment ላይ ጻፉ። ለተለያዩ ሰዎችም share በማድረግ ደግሞ ይሄ ቪዲዮ እንዲደርሳቸው አድርጉ። ይመቻችሁ። በቀጣይ ቪዲዮ እስከምመለስ መልካም ቆይታ። ሲገርም ቲዩብ ነው።